ነገር አለች። እችን surprise በኋላ ተከፍቶ ነው ማሳያችሁ። ለማን ደህና
ሁሉም ነገር ሚስጥር ነው። የሚያስደስታችሁን ነገር በልባችሁ ያዙ። የልብ ሰው የለም፣ ልባችሁን ጠብቁ። ሰዎች ልባችሁን ሰብሮ አይኖቻችሁን ካበሩ አመስግኑ፣ መንገድ እየጠቆሙ ነውና። ጸሎታችሁ ሲዘገይ ደስ ይበላችሁ፣ መልካም ነገር ጊዜ ይፈጃልና።
ነገር አለች። እችን surprise በኋላ ተከፍቶ ነው ማሳያችሁ። ለማንም ማሳየት አልፈልግም። ቤተሰቦች የሚገርም surprise ይዤላታለሁ። በጣም ደስተኛ እንደሚያረጋት እርግጠኛ ነኝ። በጣም የምትፈልገውና የምትወደውን ነገር ነው። እንግዲህ
ጓደኛዬ በቃ ማበዴ ነው።
ኧረ እባክሽ ታይ ታይ፣ ካበርሽማ ቆይተሻል።
ቤተሰቦች አይታችሁ መገመትም አይከብዳችሁም ብዬ አስባለሁ። በጣም አሪፍ ጊዜ እንደሚኖረን እርግጠኛ ነኝ ቤተሰቦቼ። በተለይ ደግሞ ይህንን ልብስ እዚሁ አልብሰናት እዚሁ ይህንንም surprise ሳው ይህንን ደግሞ ምንድነው የሚባለው አልነግራችሁም። እሱ ነው አንድ ላይ የማሳያችሁ ነው ማለት ነው የሚሆነው። እንግዲህ ቤተሰቦች ዝናብ እየዘነበ ነው፣ ግን ነይ ብያታለሁኝ። እዚሁ ግቢ መታለች። በእርግጠኝነት ትወደዋለች፣ ደስተኛ ትሆንበታለች ብዬ አስባለሁኝ። እንግዲህ ዝናብ አለ፣ ግን surprise ኡ በጣም የሚገርም ስለሆነ እየዘነበ
ወንዶች በጣም የሚያሳዝኑኝ ምን ሲሆኑ መሰላችሁ? ሲያፈቅሩ፣ የምር ሲያፈቅሩ ከልባቸው ነው የሚያፈቅሩት። አንድ በጣም ያፈቀራት ልጅ የቆጤ ባጡን እየዘባረቀች ብትዋሸው እንኳን ያምናታል። ከወንድ ጋር በማታ walk እየሄደች እንኳን ምንሽ ነው ሲላት ወንድሜ ነው ብትለው ያምናታል። ችግሩ ወንድም የለኝም ብለው የነበረው ነገር ትዝ ሲለው አሳዶ ይደፋታል።
Subscribe ይብርዌ በተነኳ ንግድ ወይንተነ subscribe አምሮ አበሩ ስከሮ።
ጊዜ ደስተኛ ሁኒልኝ የኔ ፍቅር፣ እወድሻለሁ። ንጉሱ ለንግስት
የሚሆነው ማለት ነው ቤተሰቦቼ። ሩታዬ በዝናብ መጫወት በጣም ትወዳለች። እውነቱን ስነግራችሁ የሆነ ቀን ማለት ነው እንዲህ እያየኋት ሙሉ በስብሳ ነው የመጣችው ማለት ነው።
ለምለም እህቷ ብትሆን ምሳሌ ነፃነት እንደዚህ ከቤት ተገንጥላ ከቤተሰቦቿን ተገንጥላ ብትወጣ ከወንድ ከማንም ወንድ ጋር አሽኮሎሌ ብትል ደስ ይልሻል አይልሽም?
በነገራችን ላይ አምስት ልጅ ካለ አምስቱም የተባረኩ ይሆናል ማለት የተሳሳተ ነው። እሺ፣ አንድ የተረገመ እርኩስ ይወጣል ከአንድ ቤት፣ እርኩስ እርኩስ በቃ።
ስለዚህ አፍሽን ያዥ። ምክርና ሻወር ከራስ ይጀምራል። እስኩቲ ወለ ክልመ እዚህ ተሰሚ ያለኝ ብለሽ እየመጣሽ ቡጥርቅ አትበይ።
ልጅነት ይናፍቃታል እና ብዙ ጊዜ የሆነ ዝናብ እየዘነበ መሯሯጡ መላፋቱ ምናምን ደስ ነው የሚላት እና
ማለት እንትን ትላላችሁ እና ባየሁት ልክ እኔ ወላሂ አንቺንም ቢሆን እወድሻለሁ፣ አከብርሻለሁ። የምር ካንቺም ጋር ጥላቻ የለብኝም። አብሬሽ ውዬ አውቃለሁ። ምን ያህል ጥሩ አስተሳሰብ እንዳለሽ አውቃለሁ። ግን ይሄ ጉዳይ ያንቺ የቤተሰብ ጉዳይ ስለሆነ ብቻ ስህተት እንደሆነ እያወቅሽ ሚዲያው እጃችን ላይ ነው ያለው፣ አንድ ቃል ብንናገር እኛ ነን የምንሰማው በማለት ብቻ የፈለጋችሁትን ነገር ፈርጣችሁ አትቁረጡ። እውነትን ውሸት ነው አትበሉ። እውነት እውነት ነው። የምሬን ነው የምላችሁና
እንግዲህ ዛሬ እንዳውም ይሄ ቀን ለሷ የደስታዋ ቀን ነው የሚሆንላት። አንድ surprise አለ፣ ሁለት ልዩ surprise አለ፣ ሶስት ዝናብ አለ። እንግዲህ
አንድ ጥያቄ ልጠይቅህ።
ጠይቀኝ።
ሰዎች ቢበድሉ ይቅር ትላቸዋለህ?
አዎ፣ እኔ ራሴ በይቅርታ የቆምኩ ሰው ስለሆንኩኝ በደንብ ይቅርታን አደርጋለሁ።
ግን ያደረሱብህን በደል መርሳት ትችላለህ?
No፣ በደሉን አልረሳም።
ታዲያ የበደሉን ካልረሳ ምኑን ይቅር አልካቸው?
ጥያቄህን በጥያቄ ልመልስልህ። የምትመለከተው እጄ ላይ ያለው ጠባሳ እሳት አቃጥሎኝ እጄ ላይ የቀረ ጠባሳ ነው። ታዲያ ስነካው አያመኝም። ነገር ግን ጠባሳው እስካሁን ድረስ እጄ ላይ አለ። አየህ፣ ህይወት ላይ ሰዎች ይበድሉናል። ሲበድሉን ይቅርታ አደረግን ማለት ልክ ይህንን ጠባሳ ስነካው እንደማያመኝ ያደረሱብን በደል እኛ ላይ ህመም እንዳልፈጠረ ሆኖ ኑሮን መኖር ጀምረናል ማለት ነው እንጂ ያስቀመጡት ጠባሳ ከእጃችን ላይ ወይም ከውስጣችን ከአይምሯችን ከልባችን ላይ ተፍቋል ማለት አይደለም። ለዚህም ደግሞ ተጠያቂ የሚሆኑት ይህንን ጠባሳ እኛ አይምሮ ልብ ላይ እንዲቀር ያደረጉ ልክ እንደዚህ እሳት በደንብ አድርገው ያቃጠሉን ሰዎች ናቸው። ይመች።
ደስ የሚል ጊዜ አሳልፋ ትሄዳለች ማለት ነው። እዚሁ ነው የምንጠብቃት ቤተሰቦቻችን።
አብራችሁን ቆዩ። ይህንን ቪዲዮ ደግሞ እስከ መጨረሻው ማየት እንዳይረሳ እላለሁ።
Lafti galma kootisi na jalaa fagaate, hawwiin garaa kootis hawwii taate taafte, hin seene edaa hin hubanne, hin seene anaatti hin fakkaanne, hin seene anaatti hin fakkaanne.
ደህና ነሽ? ባይገርማችሁ ማለት ነው ፈታ ዘና እያለች ስትመጣ ደስ ብሎሽ ነው ምናምን።
Boohee mankaraare imimmaanii lakkuu roobse, lakkuu lakkuu roobse gaaf.
እና ደስ ይላል እኮ ዝናብ።
ሴት ልጅ እኮ ማለት ነው ቤተሰቦቼ ጥላ ይይዛል አይደለ? ጥላ እንኳን አትይዥም። Normal ነው። ሰው በዝናብ እየበሰበሰ normal ነው የሚባል አባባል አለ እንዴ?
ታስታውሳለህ? የሆነ
Fi jaarraa hedduu eenyutu naaf deebise gaaffii garaa danfoo eenyu naaf deebise?
በዝናብ ካልወጣን እያልኩት ነበረ።
አዎ ቅድም እኮ እየነገርኳቸው ነበር ለቤተሰቦች ማለት ነውና
ከዛ
ጊዜ ደስተኛ ሁኒልኝ የኔ ፍቅር፣ እወድሻለሁ። ንጉሱ ለንግስት።
እኔ አመሰግናለሁ። ሰምር አመሰግናለሁ። እሺ
አሁን ማለት ነው ሩታዬ፣ አይ ግን በጣም ነው የሚያምረው ቤተሰቦች። አንገቷ ላይ ደግሞ
ወይኔ ልጁ ግን ይለያል። ኡፍ፣ ምን እንደሆንኩ አላውቅም፣ ግን ዳጊን ሳገኘው ሁሉ ነገር ይረሳል። ደግሞ የሚያናድደኝ ስሜቴን አውቆብኛል።
ወድጄዋለሁ በጣም። እኔ ትልቀቱ ያምራል። እውነት ትልቅዬ ነውና እንደዚህ አልጠበኩም።
ወደድሽው?
በጣም ነው የማመሰግነው የኔ ፍቅር።
ምግብ መስራት እንደሚችል ሰው act ሳደርግ ምግብ መስራት እንደማልችል አላወቀብኝ መሰለሽ?
ያው ዋናው እድሜና ጤና ነው። እድሜ ጤና ይስጠን እንጂ ገና ብዙ የምናያቸው ነገሮች አሉ ብዬ አስባለሁ።
ወንዶች በጣም የሚያሳዝኑኝ ምን ሲሆኑ መሰላችሁ? ሲያፈቅሩ፣ የምር ሲያፈቅሩ ከልባቸው ነው የሚያፈቅሩት። አንድ በጣም ያፈቀራት ልጅ የቆጤ ባጡን እየዘባረቀች ብትዋሸው እንኳን ያምናታል። ከወንድ ጋር በማታ walk እየሄደች እንኳን ምንሽ ነው ሲላት ወንድሜ ነው ብትለው ያምናታል። ችግሩ ወንድም የለኝም ብለው የነበረው ነገር ትዝ ሲለው አሳዶ ይደፋታል።
Subscribe ይብርዌ በተን አኳ ንግዶይን ተነስ subscribe አምሮ አበሩ ስከሮ።
እንግዲህ ሩታዬ ዛሬ እንደዚህ እምር እንዳለብሽ ማለት ነው፣ እንደዚሁ ማለት ነው እምር እንዳለብሽ ሽር ጉድ እያለን እዚህ ግቢ ዝር ዝር እያለን ቪዲዮ እንቀርጻለን። ፈታ እንላለን።
ትላላችሁና ባየሁት ልክ እኔ ወላሂ አንቺንም ቢሆን እወድሻለሁ፣ አከብርሻለሁ። የምር ካንቺም ጋር ጥላቻ የለብኝም። አብሬሽ ውዬ አውቃለሁ። ምን ያህል ጥሩ አስተሳሰብ እንዳለሽ አውቃለሁ። ግን ይሄ ጉዳይ ያንቺ የቤተሰብ ጉዳይ ስለሆነ ብቻ ስህተት እንደሆነ እያወቅሽ ሚዲያው እጃችን ላይ ነው ያለው፣ አንድ ቃል ብንናገር እኛ ነን የምንሰማው በማለት ብቻ የፈለጋችሁትን ነገር ፈርጣችሁ አትቁረጡ።
ብትሆንስ ትፈቅጃለሽ ወይ አልሽኝ። ይለያያል። እኛ አፍ አውጥተን ከተናገረን በእነሱ ይብሳል። በጣም ነው ማለት ከግቢ አይወጡም አይደለም። ሚዲያ ላይ ወታ እንዲህ እንዲህ ልትል ከግቢ አትወጣም።
እውነትን ውሸት ነው አትበሉ። እውነት እውነት ነው። የምሬን ነው የምላችሁና እየተከናወነ ያለው ነገር ያንቺ ያጎትሽ ልጅ ያደረገው ነገር ሌላ ሰው አድርጎት ቢሆን ኖሮ በዚህ ጉዳይ ላይ 20 30 ቪዲዮ ትሰሪ ነበረ። ተቃውመሹ፣ ሁኔታውን ተቃውመሹ፣ ልጅቷ ቤተሰቦቿን ጥላ መሄዷን ተቃውመሽ 20 30 ቪዲዮ ትሰሪ ነበረ። ምን እንደሆነ አቋምሽ ባሳየሽን ልክ ሚዲያ ላይ አብረን እስካለን ድረስ አይተነዋል። ምን ያህል እንዲህ አይነት ነገር እንደምትቃወሚ አይናው ደም ከውሃ ይወፍራል። ለቤተሰቦችሽ አድልተሻል። ምንም የሚካድ አይደለም። ስህተት እንደሆነ እያወቅሽ፣ በጣም አስቀያሚ ነገር እንደሆነ እየተካሄደው እንደሆነ እያወቅሽ ይህን ነገር ልክ ነው ብለሽ ለተመልካች ለማሳየት ወይም ደግሞ እናንተ በጣም ስህተት እንዳልሰራችሁ ስህተት እንደተሰራባችሁ ለማሳየት ማድረግ ይሄ በጣም ያስተዛዝባል። እንዳልኩሽ እኔ የግል ችግር የለብኝም። ነገር ግን አንድ ነገር ወጥተን ብንናገር ከግቢ የማይወጡት የሜላት ቤተሰቦች ናቸው። እናውራ ሀቅ ሀቁን ማለት።
የምሬን ነው የምላችሁ።
እና ይቅር ዝም ብለነዋል፣ ታግሰነዋል። መታገስ ጥሩ ነው። ልጅቷ ታሳዝናለች። ሁለቱም አንድ ፍሬ ልጆች ናቸው። ያው አዲስ አበባ ኑሯቸውን አድርገዋል።
ገና ደህና ማለት ነው።
እንጫወታለን ደግሞ ትንሽ እንጫወታለን።
ስለዚህ ሩታዬ አሁን ማለት ነው እኔና አንቺ እንደዚህ እንደተያዘን እንሄዳለን
ማለት ነው። የምሬ ነው የምልሽ። በጣም ቤተሰቡ የተከበረ ሰው ነው። ልጆቻቸውን ኩለው በክብር የዳሩ ናቸው። ከዚች እናንተ ቁጥጥር እስካለችዋ ውጪ ማለት ነው። እኔ ይቅርታ ወላሂ ከምሬ ነው ከልቤ ነው የምናገረው።
አሳልፎ እስከ መስጠት አየው መሆኑን፣ እኔ አንተን ውለታች ማልከፍለው።
በጣም የተከበሩ ብታደርጊበት ምንድን ነው እነሱ ቤተሰብ ላይ የሚያሳፍር ነገር ያለው? የሚያሳፍር ነገር አሁን የተፈጠረው ባንቺ ያው
አቅሜ በላይ ነው ሕይወቴን ያላንተ ደሞ ሳስበው ፍጹም ባዶ ነው።
ሁሉም ነገር ሚስጥር ነው። የሚያስደስታችሁን ነገር በልባችሁ ያዙ። የልብ ሰው የለም፣ ልባችሁን ጠብቁ። ሰዎች ልባችሁን ሰብሮ አይኖቻችሁን ካበሩ አመስግኑ፣ መንገድ እየጠቆሙ ነውና። ጸሎታችሁ ሲዘገይ ደስ ይበላችሁ፣ መልካም ነገር ጊዜ ይፈጃልና።
መራመድ የሱ